ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ ክርስቶስ ትንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። ዛሬም በዓል ነው፣ ሰሞኑን በዓል ነው። እንግዲህ በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። በዓል እንዴት አለፈ? ሀሳብ አስተያየታችሁን በመልእክት ሳጥኖቻችን ላይ ያስቀምጡ። እኛም በዓል እኛ ጋም ጥሩ ነበር። እንዳያችሁት ከሳሊተ ምሕረት ቤተክርስቲያን በቀጥታ ስርጭት ወደ እናንተ ስናስተላለፍ ነበር። ብዙዎቻችሁ አይታችሁታል። ከበዓል በኋላም የለቀቅንላችሁ የበዓል ፕሮግራም አለ። እሱንን ተመልከቱት። ለሌሎች እንዲዳረስ share አድርጉት። የኢቲአርቲ ሚዲያ ቤተሰብ ካልሆናችሁ ቻናላችንን subscribe በማድረግ የኢቲአርቲ ሚዲያ ቤተሰብ መሆን ትችላላችሁ። ይህ ፕሮግራም ደግሞ የምንለቃቸው ቪዲዮዎች ሁሌ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ምክንያቱም የምንለቃቸው ቪዲዮዎች የደውል ምልክቱን ከተጫናችሁ ሁሌ ይደርሳችኋል ማለት ነው። ሁሌ እንደምንለው ለሀገራችን ሰላም የሁላችን አስተዋጽኦ ያስፈልጋል። እኛ ሰላም ስንሆን ሀገራችን ሰላም ስለምትሆን ለሀገራችን ሰላም ሁላችንም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ በጣም አስገራሚና ታሪካዊ እንዲሁም በጣም ብዙ ሰዎች ከበረከቱ እየተካፈሉ የሚገኙባት፣ ብዙ ሰዎች ደግሞ ከበሽታቸው ከደዌያቸው እየተፈወሱ የሚገኙባት አንድ ታሪካዊት ቤተክርስቲያን ልወስዳችሁ ነው። እዚሁ መሀል አዲስ አበባ ውስጥ በተለምዶ ቶታል 3 ቁጥር ማዞሪያ በሚባለው አካባቢ የምትገኘዋን ፈለገ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያንን አስጎበኛችኋለሁ። በዘንዶ በእባብ የምትጠበቅ ቦታ ነች። ታሪኳ በጣም ረጅም ነው። እዛ ያሉ አባቶች፣ መነኮሳት አባቶች ሄደን አናግረናቸው ቦታ ላይ ያለውን በረከት፣ ቦታው ላይ ያለውን ታሪክ አካፍለውናል። እኛ ደግሞ ወደ እናንተ ልናደርስ ወደናል። እዛ ሄደን ያለውን ነገር እናስጎበኛችኋለን። እኔ ምን ያህል በንቲ ነኝ፣ ስለሺ ዋለ፣ ሚኪያስ ተሾመ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንነሳና እንስራ፣ እጃቸውንም ለበጎ ስራ አበረቱ። መጽሐፈ ነህምያ ምዕራፍ 2 ቁጥር 18። በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ በቀድሞ ስሙ ቶታል 3 ቁጥር ማዞሪያ ወደሚባለው አካባቢ እንገኛለን። ዛሬ ያለነው በፈለገ ሕይወት ቅድስት ኪዳነ ምሕረት መድኃኔ ዓለም ቤተክርስቲያን ውስጥ እንገኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን በአጠቃላይ፣ ከሁሉም ነገር አስቀድሜ በእግዚአብሔር ስም ሰላምታ እያቀረብኩኝ የቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና መድኃኔ ዓለም ቤተክርስቲያን አመሰራረትን ባጭሩ ለመናገር ለመግለጽ እሞክራለሁ። እንግዲህ ይህ ቦታ ቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና መድኃኔ ዓለም ቤተክርስቲያን በመባል ይታወቃል። ይህ ቦታ በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ስር የሚገኝ ቦታ ነው። የቦታው አቀማመጥ በከተማው መካከል ወይም ዳር ላይ ወንዙን ጥግ አድርጎ ያለ ቦታ ነው። እንግዲህ ይህ ቦታ በእግዚአብሔር ድንቅ ስራ ከብዙ ዓመታት በኋላ በ2003 ዓመተ ምህረት ይህ አሁን የምታዩት ቤተክርስቲያን መቃኞ ለመሰራት ችሏል። እንግዲህ ይህ ቦታ ሲመሰረት በእውነት በብዙ በእግዚአብሔር ድንቅ ስራ ነው የተመሰረተው። እንግዲህ ታሪኩን የሚያውቁ አባቶች እንደሚነግሩን እንደሚያስረዱን የዚህ የደብረ ይድራስ ቅዱስ ጊዮርጊስ የጸበል ቦታ ሆኖ ለ30 ዓመታት ምዕመናን ሲገለገሉበት ብዙ ሰዎች እየመጡ ሲፈወሱበት የነበረ፣ የብዙ ሕሙማን ሸክማቸው ደዌያቸው በእውነት ከነሱ ላይ ሲወገድበት የነበረ ትልቅ ቦታ ነው። ማንም ትኩረት ሳይሰጠው ብዙ እናቶች፣ እንደውም አንድ እናት አሉ፣ በኋላ ቃላቸውን ይሰጣሉ። የኪዳነ ምሕረትን ዝክር እየዘከሩ ብዙ ምዕመናን በጸበሉ የሚገኘውን ፈውስ እየፈለጉ እየመጡ አብረው ከእሳቸው ጋራ ቤተክርስቲያኑ ከመተከሉ በፊት ብዙ ድንቅ ስራ ሲሰራበት የነበረ ቦታ ነው። በኋላ እንግዲህ የእግዚአብሔር ቀን ሲደርስ፣ መቼም እግዚአብሔር ስራውን የሚሰራው በጊዜው ነውና ቀኑ ሲደርስ ጊዜው ሲደርስ በራእይ አንድ አባት ከተናገሩ በኋላ ይህ ቦታ ቤተ መቅደስ መሰራት አለበት፣ የሚሰራውን ቤተክርስቲያን በኪዳነ ምሕረት ስም ነው ብለው መጥተው ከተናገሩ በኋላ አባቶች ተሰባስበው በ2003 ዓመተ ምህረት ይሄ መቃኞ አሁን የምታዩት መቃኞ ለመሰራት ችሏል ማለት ነው። እንግዲህ ቦታው ከተሰራ ከተመሰረተ በኋላ ብዙ ፈተናዎች እንደነበሩበት በአካባቢው ከሚኖሩም የአማንያን ጋር በተያያዘ እንዲሁም ደግሞ አንዳንድ አጎራባች አድባራትም ጋር በተያያዘ ብዙ ፈተናዎች ይህን የመሰረቱ አባቶች እስከ መታሰር፣ እስከ መደብደብ፣ መከራ እስከ መቀበል እንደደረሱ እንግዲህ በቦታው ላይ ያለው ታሪክ ያስረዳል።
ቆሞስ አባ ታርቆ አወቀ ይባላል። እና ይቺ ቤተክርስቲያን ነገር መቼም ተነግሮ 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 የማይፈጸም ነው። ራሷ የምትመሰክር ቦታ ናት። ይቺ እንደዚሁ በቅዱስ ጊዮርጊስ ስር ለ30 ዓመታት ያህል በጸበል የነበረች ናት። ከዚያ አንስታ እየፈወሰች ስትል እየፈወሰች ስትል እየፈወሰች ስትል ይሄ ትልቅ አባት አሉ። አባ ባህታዊ ገብረ ኢየሱስ በቀለ ይባላሉ። ከዚያው እያጠመቁ መከራቸውን ሲያዩ እንደዚያ ሲሉ እንደዚያ ህዝቡን እየሰበሰቡ እንደዚያ እያደረጉ ሲሉ በዚህው ኪዳነ ምሕረት የምትባል ጽላት አስመጡ። አሁን ተክለ ማዕረግ የሚባላሉ አሁን ሞቱ እንጂ በቀደም ጽላቷ እዚህ አድርገው እሳቸው እዚህ እየሰበሰቡ እሱን እየተቃጠሉ እየተቃጠሉ መከራቸውን እያዩ እንዲሁ ጸበሏን ፈውስ ናት እየፈወሰ እንደዚያ ስትል ከዚሁ እንደ ሰንበቴም ደግሞ ተጀምሮ ሰንበቴ ከዚህም እየተጠጣ እንደዚያ ሲል ያው ጦርነትም ያው ብዙ ነበር፣ ስላሶች ጋር እንደዚያ ይባል ነበር። የተመቱም አሉ ዲያቆናትም ባህታዊም አንስተው እየተገረፉ እንደ ሐዋርያቶች እየተገረፉ እያቆሙ እነሱ ናቸው።
አባታችን እንደገለጹት በ2003 ዓመተ ምህረት የተመሰረተች ስትሆን ከዚያ ቀደም እንደ ተራ ውሃ እያደረጉ ጎረቤቶች፣ ሰፈሮች ይጠጡት ስለነበረ ከዚያ ወደዚህ የጊዮርጊስ ጸበል ተብሎ በራእይ ስለተገለጸ ብዙ ብዙ ነገር እየመጣ የሚያስፈራራ ነገር ምዕመኖችን ውሃውን ቀርተው ጸበሉን ቀርተው እንደ ውሃ አድርገው እንዳይጠጡት ብዙ ማስፈራሪያ ነገሮች፣ አውሬዎች እና እንዲሁም በህልም በራእይ እየታየ በዚያ በጸበሉ ኃይል ሰዎች ውሃ አድርገው እንዳይጠጡት ተከልክሎ የጊዮርጊስ ጸበል ተብሎ ተሾሞ ብዙ ጊዜ ሕሙማን ሲፈወሱበት ከቆዩ በኋላ የመጨረሻው ጊዜ ኪዳነ ምሕረት እና መድኃኔዓለም ደግሞ አብረው ራእይ ያሳዩ። ከዚያ ቀጥሎ ዘጠኝ ጸበላት አሉ፣ ዘጠኝ ታቦት አሉ። ጊዮርጊስ፣ ዑራኤል፣ ኪዳነ ምሕረት፣ መድኃኔዓለም፣ ብዙዎች እና አባ ኪሮስ እና አርሴማ ዘጠኝ ጸበላት ናቸው። በእነሱ ብዙዎች ሕሙማን በሸክም እየመጡ 3 ቀን ተጠምቀው በእግራቸው ይሄዳሉ።
ስሜ አለም ስሜ አለሚቱ ዘለቀ እባላለሁ። ወለተ ዮሐንስ ነኝ።
ይህንን ቦታ በምን ያህል ጊዜ ሆናል ካወቁት?
ብዙ ጊዜ ነው። ብዙ ጊዜ።
ያኔ የነበረውና አሁን ያለው ነገር?
አዎ፣ ያኔ የነበረው እኛ ውሃ ነው ብለን እዚች ስር ነች፣ እዚች ዛፏ ስር ነው የነበረችው እና ውሃ ነው እያል ብዙውን ጊዜ እንጠቀምበታለን። ገደላ ገደል ነው፣ ምንም ቦታ የለውም። ስለዚህ እኔ ብዙውን ሰዓት ውሃ ነው ለመቅዳት ስመጣ ሁሌ ያጋጥመኛል። እባብም ምንም በቃ ብዙውን ጊዜ ያጋጥመኛል። ስለዚህ እዚህ ጋር ደግሞ ልብስ ማጠቢያ ነበረ። አሁን እዚህ ጋር ልብስ በምናጥብ ጊዜ በጣም ያስፈራኛል።
ጥዬ እሄዳለሁ፣ አላጥብበትም። እና ውሃ አሁን አመት በዓል እንዲህ ሲመጣ ውሃ አናገኝም፣ ውሃ የለም። በቅጠል ነው እንደዚህ ሰው ነው የማስቀዳው እንጂ አልቀዳም። እቤት ሲሄድ ደግሞ በጣም ያመኛል፣ ያስታውከኛል፣ በጣም ያስታውከኛል። በቃ አልጠጣውም። ከዛም በኋላ ተው ነው ያው ሲል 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 ወደፊት ጸበል ይሆናል ይሄ ነገር ጸበል ይሆናል። በቃ ቀጥ ብዬ በምመጣ ጊዜ እባቡ ተኝቶ ነው የማገኘው። እንዲሁ ቀድቼ እሄዳለሁ ብዬ ስመጣ ሜዳ ነች፣ እንዲህ ቁልቁለት ነች፣ በቅጠል ነው በቃ ሁላችንም የምንቀዳው። በዛ እያልን የቅዱስ ጊዮርጊስ ቤተክርስቲያን ሲመሰረት አሁን እዚህ መጥተው ጊዮርጊስ እና ቅዱስ ሚካኤል ጠበል ይሆናል ይሄ ነገር ብለው ነፍሳቸውን ሞተዋል። አሁን ቄስ አስማረ የሚባሉ ሰውዬ አምጥተው ቄስ ናቸው። እሳቸው መጥተው ያን ጸበል ባረኩት።
የመብራን ተወርቶ ማያልቁም። ከመጀመሪያ እኔ አሁን እዚህ 55 ዓመት ነው እዚህ የሚኖረው፣ እዚህ ላይ ነው ቤቴ። እዛን ጊዜ ይሄ ጠበል ውሃ ብለን እንጠጣ ነበር። አልነበረም ውሃ በሰፈር ላይ በኃይለ ሥላሴ ጊዜ ማለት ነው። ከዚህ ስንቀዳ ወይዘሮ ጥሩ የሚባል ሴት ነበሩ። ላማቸው ጡታን እንዲህ ተሰነጣጠቀ። እዚህ ነበረ በቸኬሎ ውሃ የሚያጠጡት። በኋላ ወደዚህ ስንመጣ ያጥቡታል። ምን እያደረጉ ነው? በእግዚአብሔር ፍቃድ ሆኖ ይሄ ጠበል ሊሆን ይችላል፣ ይምርልኛል። እሱ ካመረልኝ አንድ ጣሳ ወተት አምጥቼ እዚህ ጨምራለሁ አሉ። ስግነንባቸው ሄዱ። በእውነትም ከሆነ ላሟ ዳነችው። አንድ ጣሳ ወተት አምጥቶ እዚህ ላይ አፈሰሱ። ስንል ስንል እንግዲህ አባ ባሕታዊ ቀረቡ። አንድ ትንሽ ቆርቆሮ ቤት ነበረ። ሳይኖር በፊት ነብር አንበሳ ነበረ። ማነው ነብርና ዘንዶ ነበር። እባብ ዘንዶ ነበር። እሱ ከሄደ በኋላ ነው ውሃ የምንቀዳው። አያስቀዳም። ለምን ለመፍራት በቀር እንግዲህ ሰውም ላይነካ ይችላል፣ ሊነካ ይችላል። መፍራቻ ደረጃ ነው። ከሄደ በኋላ ነው ተጠቅመን የምንጠቀምበት ስንል እሳቸው መጡ።
እንግዲህ ታሪኩን እንዳያችሁት ነው። በጣም የሚያስገርም ነው። በጣም ትልቅ ታሪክ ያለበት ቦታ ነው። ከጥንት ጀምሮ ነው ይሄ ቦታ። ሰዎች ጸበሉን በፊት ሳያውቁ እንኳን ጸበል ነው ብሎ ለመድኃኒትነት ይጠቀሙበት ነበር። ከዛ በኋላም እንግዲህ የማር ጸበል በጣም ብዙ ታሪክ ነው ያለው። እኔ በመሀል አላቋርጣችሁ። አሁንም እስቲ አባቶች መነኮሳት የሚናገሩትን ነገር እናድምጥና እንመለሳለን። መልካም ቆይታ።
እና በ2000 ነው የመጣሁት። የዛን ጊዜ ስመጣ የጊዮርጊስ ጸበልና የሚካኤል በአንድ ነበር። እንደገና ኪዳነ ምሕረትም በዚሁ በጎን ነበረች። በእንትን ነበረ፣ በቆርቆሮ ነበረ ሲጠመቅ ያገኘሁት። የዛን ጊዜ ሲጠመቅ ያን እንደገና መልሼ አሰራሁኝና ወዲያው ብዙዎች ዕውራኖች፣ ብዙዎች አንካሳኖች፣ ብዙዎች ያው ሙት አንስተዋል። ሙት የሚያነሳው ጎጃም ነው። ልጁም እንደዚህ ብሎ ነው የተነሳው። እንደዚህ እንዳደረጉ በዚያው ቀጥል በ2004 ዓመተ ምህረት ጸበሉ እንትን ማር ፈለቀ። አዎ ማሩ ፈለቀና ከማሩ ምክንያት ያንን ሙስሊም የታመመ ሙስሊም መጥቶ ነበረ። እሱን ያው ሳጠምቀው ጮኸ። ማር አለ ከዚህ ውስጥ ከገደሉ ስር አለ። በዚያውም ባለኝ መሰረት እየገባሁኝ ፈለፈልኩት፣ ጠረኩት። ጠርጌ ማሩ ተጠራቀመ። ጥቁሩ በጎን ሄደ፣ ቀዩ በጎን ሄደ። የዛን ጊዜ ጥቁሩን ለክንታሮት፣ ለማህፀን እንትን ለክንታሮት ወይም ለቋቁቻ ወይም ለትልቁ በሽታ አደረኩት። ተፈወሱ። ክንታሮቱ የዳነው ሰውዬ ይሄ የሚያነጻው ሰውዬ አለ። 20 ዓመት ሙሉ ክንታሮት ተዘግቶ ነበረ። የዛን ጊዜ እሱን ቀባሁት። እሱ ተፈውሶ እሱን ለማነጽ ደረሰ። እሱን የሰራው ይሄ ሰውዬ ነው። ሰራው። ዓይንም የታወረውን ሁሉ ዳኑ። ከዚያ ማሩንና ቅቤ እንትኑን ደግሞ እቀዳና ወዲያው ስቀዳው ውሃ ይወጣል። ያንን የሚቀባውን ለብቻው አደርጋለሁ፣ ጥቁሩን ለብቻው፣ ቀዩን ለብቻው አደርገዋለሁ። እንደገና ውሃውን ደግሞ አስቀዳና በበርሜል አስቀዳዋለሁ። የዛን ጊዜ ለስኳር፣ ለጨጓራ፣ ለምናምን የሚሆነው ሁሉ ህዝቡ 400 ህዝብ የበለጠ እየተቀዳ ይሰጣል። ያ እየተፈወሰ ይሄዳል።
መልአከ ምሕረት ካሳሁን ታረቀ ይባላሉ። እኔ የመጣው አሁን ገዳማት ቆይቼ በ2006 ነው የገባው። ንቡ በጥቅምት ወር እዚህ ይፈላል፣ ሰው ማያስቀርም። ይህ ዝግባ ላይ በኋላ ብና እዚህ ላይ እውነትም ይወርዳል። ስለምናየው ሕሙማንም ይመጣሉ፣ ይጠመቃሉ። እዚያን ጠበል እዚያ ሁለት ነው ግራ ቀኙን እናጠምቃለን። እርግጥ የተጠማቂው እስከ የለውም። እሺ ይገባል፣ እሺ ይወጣል፣ እሺ ድኖ ይሄዳል። እንኳን ሙስሊሞች እንኳን ዳኑ፣ በሶር ተጠምቀው አሉ። ዛሬ ሙስሊሞች ድነው ታሪካቸውን አይናቸው ታውረው ገልጸው ገቢያ ታምሩ ተነግሮም ተነቦም አያልቅም። እመቤታችን ታምርና ትልቅ ቦታ ነው፣ ትልቅ ጸበል ነው። ካህናትም ሊቃውንትም እየቆዩ የመጡልን አሁን ነው። እኛ አባታችን ናቸው ያቆዩት አባ ባሕታዊ እሳቸውን ስታገሉ የቆዩ አሁን እኛ መጣንላቸው ደረስን። አሁን እየተስፋፋ እየተስፋፋ ቦታዋ ትልቅ ቦታ ናት። ይህን እንኳን ዩሮ 6 ማነው ኪሎ 6 የፌዴራል ፖሊስ መጣ። ተጭ እንደው የሚያጎርሰውን ሰው ሱሪው የሚያወጣው ሰው የሚያለብሰውን ተሸክሞ ያገቡት ወደ በሳምንት 18 ይመጣል ፖሊስ ለማየት። ያንን ድኖ በ3 ወር ዳነ ተናገር ድኖ ሄዷል።
ለስኳር፣ ለጨጓራ፣ ለምናምን የሚሆነው ሁሉ ህዝቡ ከ400 ህዝብ የበለጠ እየተቀዳ ይሰጣል። ያ እየተፈወሰ ይሄዳል። እንደገና ያ የሚቀባው የማህፀን ኢንፌክሽን፣ የአፍንጫ ካንሰር፣ የአፍንጫ የራስ ምታት ሁሉ ይህን ሁሉ ያቺ ቀይቱ ደግሞ ይቀባና ይሰጠዋል። በዚያም ምክንያት እየተፈወሰ ይመጣል እና ማሩም እዚያው ንቡ ከዚህ ሆነ ያለው ከዛፉ ላይ ነው ያለው። በታምራት ነው የሚወርደው። ሲቀምሱት ማር አይልም፣ ሽታው ማር ነው። እንደገና ከተቆረጠ በኋላ ወር ሙሉ 3 ቀን ውሃ ይፈሳል። ከ3 ቀን በኋላ እንደገና መልሶ እገባለሁ። ገብቼ ሳደራጀው እንደገና ይረጋል። በወር በወር በኪዳነ ምሕረት ይሰጣል። የኪዳነ ምሕረት ጥቁር ማር የመድኃኔዓለም ይሰጣል። ቀዩ ማር ለኪዳነ ምሕረት ይሰጣል።
በሸክም መጥቶ ተጠምቆ የዚያ ዕለት ደግሞ በእግሩም ተንኮብኩቦ የሚሄድም አለ። እንደዚህ ያለ ፈውስ ያለበት ቦታ፣ ትልቅ ታምራዊ ያለበት ቦታ፣ እንዲሁም ታመው ከመዳን ይልቅ ታሞ የሞተ ሰው ተነስቷል። እስከ 3 ሰዓት ድረስ ታሞ ሞቶ እኔ ራሴ ሳጠምቀው ነው ጸበሉ የዚያ አሁን በእንትን እዚያ በመሳቢያ እዚያ ሄደ እንጂ እዚህ ነበረ ጸበሉ እንትኑ ቦታው መጠመቂያው ጋኑንም ይኸው ታዩታላችሁ። አሁን ሳጠምቀው በሉ ግንባሩን እያልኩ ሲጠመቅ ሲጠመቅ ከቆየ በኋላ ሞተ። ምን አባ ምን አባ አሉ እናት አባት አሉ ወንድሞች ሁሉ አሉ። ደነገጡ። እኔ መድኃኔዓለም የመድኃኔዓለም ስራ ነው እኔ ምን አውቃለሁ አልኩ። አሁን በሉ እንትን በሉ ታውጡትና እዚያ እንትን ይባል ይገነዝ ብዬ ወጣና እዚያ ልናሳስር እንደዚህ ስንል ብዙ ሰዓት ተቆየ በኋላ እኮ ነው እንደገና ብድግ ብሎ ተነሳ።
አሁን እዛን ጊዜ ክንታሮት ያመኝ ነበር። እንግዲህ እግዚአብሔር ፍቃድ ሆኖ ይምረኛል በማለት እርሳቸው ማር ሰጡኝ። ያ ማር ሰውነቴን ቀባሁት። በእውነቱም ዳንኩት።
አዎ ብዙ የተፈወሰ ይኖራል። ብዙ የታመመ አሁን እንኳን ያው ጠዋት አልመጣችሁም እናንተ እዚህ ሲጮህና ሲፈወሱ ነው። አንካሶቹ እንደገና በመኪና መጥተው እንደገና መልሰው በእግራቸው ሄዱ። ዛሬ በዛሬው ዕለት እና እንደዚህ ያደረገ የሚያደርግ ነው።
ከጥቁር አንበሳ አንድ ሴት አምጥቶ እዚህ ጣሉት፣ የካንሰር በሽታ። ከዛ ሁሉም መቼም አዘንና እርሳቸው እግዚአብሔር ፍቃድ ሆኖ በእርሳቸው ከዚህ ይሄ ማር ቆንጥሩና ይቀቡታል። 7 ቀን ከተማ ደረቀ። 7 ቀን ሲለው ከነጭራሹ የለም። ሄዳ ጥቁር አንበሳ ተመረመረች። እንዴት አድርገሽ ዳንሽ? ክብሯ መግለጫ ተናገረች። እዛ እንደውም ፎቶም እኔ ጋም ነበረ፣ አሁንም አለ። ይሄ ታሪክ ነበረ ይሄ ጠበል። ከዛ ቀስ በቀስ እንግዲህ እግዚአብሔር ፍቃድ ሆኖ ሁሉም ተባርቶ ትንሽ ጎጆ ለእርሳቸው ምግባ ሰውን እየጠመቁ ብዙ በሽተኛ ብዙ ህዝብ ነበረው። እየዳነ ከክፍለ ሀገር እየመጣ እየዳነ እየዳነ ሁለት ሰዎች አይናቸው ታወሩ ትዳኑት አሉ በእርሳቸው እጅ።
አሁን ሲባል ይሄ ንቡ አለ ከዚህ አሁን እንደምታዩትኝ ጸበሉን ይሰጣች ብሳቸው ስንቶች ሰዎች እየተፈወሱ እያሉባት ቦታ ናት። እንኳን ሌላ ቀርቶ አሁን ይህችን ቤተክርስቲያን የሚሰራት ያለ ዛሬ ህዝበ ክርስቲያን ሳይሆን ከዚህ የተፈወሰው ህዝብ ነው። በአባባታ እዚህ እያሉ እየመጡ እየተፈወሱ ከአሜሪካ የሚሄዱ አሉ፣ ከውጭ የሚሄዱ አሉ። ያቺ ጸበልተኛ ታሪክ ናት እያሉ ትንሽ ትንሽ እነሱ እየላኩ እንደዚያ እያደረጉ ነው። እቺ ከዚህ መድረስ የተቻለው። ትልቅ አባት ናቸው። አባ ባህታዊንም እንደዚያ እያደረጉ ሲሉ ደግሞ አሁንም ደግሞ እንዲያውም ወጥቶ ካሁን ታሪክ ወጥቶ እንትኗ ምስክርነቷ ወጥቶ በጎጃም፣ በጎንደር፣ በወሎ እየመጣ ምስክርነቱ እየያዘ ከጎጃም የመጡ ሰዎች ምስክርነቱ እየተናገሩ ከዚያ እየጠየቀ የሚመጣበት ቤተክርስቲያን ናት ይቺ።
አንዲትኛው ደግሞ ሁለተኛው ደግሞ አንዲቱ ሴትዮ መታ ውሃ ስትቀዳ አሁን ትመጣለች ልኬባታለሁ። ውሃ ስትቀዳ ዘንዶ እንትን እባብ መጣበት። እናንተ መሆናችሁ ነው እንዴት ይህ እኮ ጸበል ነው ይመስላል። ሰዎች ይነግሩናል፣ አባቶችም ይነግሩናል። እንደዚህ ጸበል አለ እየተባለ ነው። ነገር ግን ምንድን ነው ወሬ ያላችሁ ሰዎች አላችሁ እንዴ ብለን ስንጠይቃቸው ኧረ እኔ ነኝ ብላ እቃዋን ማድጋዋን ትተዋሃደኝ። ኋላ ተመልሰን ስንመጣ አንዲት አይነ ስውር ላም እየዳሰሰኝ መጣኝ። እሷም ታስረዳዋለች መጀመሪያ ድጋሚ እየዳሰሰኝ መጣኝ። ያቺ ላም ጉርጉስ አድርጋ እዚያ ውሃው ስትገባ አነፍንፋ ስትገባ ረጫት። ጠጥታ ስትመለስ በርታ ሄደች።
አሁን ጭር ሲል አሁን ምንድን ነው የሚደረገው? አሁን በዚህ አለ አሁን ነብር አለ። ጭር ያለ ጊዜ ካፊያ ካፍቶ መሸት ካለ መጥቶ እዚህ ቁጭ ነው የሚለው። ከዚህ እያየ ነው አመሸ ወዲያ አለ። አሁን ነብርም አለ። እንደዚያ እያደረገ የምትፈውስ ቦታ ናት።
ይሄ መጀመሪያ ይሄ አባ ገረሶ የሚባሉት ይሄ እዚህ የዳኑት ሰውዬ አሁን ያስረዱናል። መጀመሪያ ሲነግሩኝ የእሳቸው ሰርግ ነበረ። የእሳቸው ሰርግ ስለታ ሲመጣ ዘንዶ እና ነብሩ ተገኘ። ነብሩም አለ ዛሬ፣ ነብሩ ዘንዶ የለም፣ ነብሩ አለ። የዛን ጊዜ ሲመጣ ሲነግሩኝ ሲመጣ ወዲያው ከዚያው ዘንዶ ከለከላቸው። ውሃው እየተቀዳ ነበር፣ ምንጭ የለም ነበረ። ዘንዶ ከለከላቸውና እንደገና እስከ 3 ሰዓት ድረስ ይጠበቃል። እዛ ወዲያ ፀሐይ ሞቀ ጊዜ ይሄዳል። የዛን ጊዜ ምንም ሰው አይጣላም። መጥቶ ተቀርቶ ሰርጋቸው የተሰረገው ይሄ ሰውዬ ተዳሩት በዚህ ምክንያት በዚህ ውሃ ነው። ከዛ ወዲህ በጸበል የተጀመረው በ1970 ዓመተ ምህረት ነው ጸበሉ የተከበረው። ከዚህ አንስቶ እስካሁን ድረስ ብዙ ህሙማን እየፈወሰ ብዙ ሙታን እየተነሱበት ይኖራሉ። እና እንደዚህ ብሎ ነው የተገኘው።
ቢገርማችሁ ብሎት ፖሊሱ አንድ የፌዴራል ፖሊስ ነው ተሸክሞ ጓደኞቹ አንጥተውትኝ ሀይ ጸበሉም ከዚህ ነበረ እያመጡ እየተሸከሙ ጓደኞቹ ሲሉ በሶስተኛው ቀን በሁለት ምርኩዝ እየመጣ ተፈውሶ የሄደ ነው። ደግሞ እንደዚሁ ደግሞ እንደ ፖሊሶቹ በ3 ቀናቸው እየተፈወሱ በተሸከሙ እያመጧቸው ከዚህ እየተፈወሱ እንደገና ደግሞ አሁንም ትላልቆች አባቶች እሷም እየመረጠ ነው የምታወጣው። እኔ የመጀመሪያው አለቃም ቢሆን ከዚች ላይ በአንድ ቀን ይችን ሰርቶ በአንድ ቀን ያስገባት ሊቀ ብርሃናት ይባላሉ። ከዚያ ጀምሮ ደግሞ አንድ ደግሞ የሄዱት አባትም ደግሞ ትልቅ አባት ነበሩ፣ መልአከ መንክራት ይባላሉ። ሲመጡ ይቺ መሄጃ የላትም፣ በአንዳንድ ጣውላ ቆይ የሚሻገር ሰው ሊደበለቅ ይሄ ከዚያ እያለ ህዝቡ ከዚያ ቁጭ ብለን እያለቀሰ ህዝቡ በዚህ የሚሄደው ወደ ጸበል የሚመጣው እኛ አንቺ እየወደድሽ ፈውሱን እየፈለግን እኛ አንቺ መንገዱን ዘጋሽብን እያለ ህዝቡ እያተላቀሰ ሲል ይሄ ትልቅ አባት መጡ። መልአከ መንክራት ይባላሉ። እዚህ ማዶ ነበሩ። እየተንቀጠቀጡ መጡ። እንዲያው እኔን እንኳን ለማሳለፍ ትደበለቅ እያሉ ሲል ቤተ መንግስት እየሄዱና አባባታዊ መከራቸውን እያዩ ከዚያ ከአስተዳደር እየሄዱ መከራቸውን እያዩ መንግስት ይሄን ነገር ሰራልን፣ አሁን ፈውስ መሆኗን መንግስት ሰራልን። ከዚህ ደግሞ እንደዚያ ሲል ደግሞ ትልቅ አባትም ደግሞ እንደዚህ መጡልን። እሳቸው ደግሞ መቼም ታቦቷ ራሷ እየመረጠ አሰሪዋንም እየመረጠ ነው የምታመጣ፣ ፈውሱንም የሚሰራላት ራሷ ነው የምታወጣ። ደግሞ ትልቅ አባት ደግሞ አሁን ዛሬ መጡልን። ደግሞ ሀይ ቁጭ እንዳሉ እንደ እሳቸውን ያለ ይመጣ ደግሞ ከዚህ እየደወሉ አንዱ ሲሄድ እያለው አንዱ ሲሄድ እያለው እያለ የእሳቸውን ሳይሆን ልጆች ሰሙ ደግሞ የተጀመረው ሰዓት አሳፍርም እንጂ ይሄ ቀበሌ ህዝብ በጣም አይረዳም። የሚረዳው ማን ነው? የተፈወሰው ህዝብና እንደዚህ ያለው እንጂ ረጅ የለውም። እኛም ደግሞ ራሷ ልታሰራው እግዚአብሔር ያነጸ እንደተባለው ራሷ ልታሰራው ቤተክርስቲያኗን ብለን ጀመርነ። አሁን እንደዚህ የመጡ የተፈወሱ ሰዎች እንደዚህ እያደረጉ ሰሩልን።
ቅርብ ቀን ነው የፊተኛው የተፈወሰው ኃይለማ እንትና ፍቅርተ ስላሴ ትባላለች ሚስቲቱ፣ እሱ ኃይለ ስላሴ ይባላል። 281,670 ብር የሰጠው ብረት ያስገባው በዚህ ምክንያት ተፈውሶ ነው እና ተፈውሶ አሁን የተሰራበት ይገኛል። ብዙዎቹ ከዚህ በፊት ብዙ ናቸው። ብዙ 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 የሰጡ አሉ። በጥምቀቱ ምክንያት በማሩ ምክንያት የሰጡት ብዙ አለ። ይህም ሲነግሩና ደግሞ እናቶች አሉ የሚያስረዱ።
እንደዚህ የመጡ የተፈወሱ ሰዎች እንደዚህ እያደረጉ ሰሩልን። ያን አስጀምሮ ቢሄዱ መንገዱን ደግሞ ያስገቡልን። ይሄኛው አባት መጥተው አይች ቁጭ እንዳሉ ይችን የመሰለ ታቦት እንዴት ነው ሲላ የእሳቸው ልጅ አሁን አንዱ መጥቶ በቀደም የ50 ሺህ ብር ብረት ነው 50 ሺህ ብር የ50 ሺህ ብር እንደገና ቁጭ እንዳሉ ደግሞ የ30 ኩንታል እያልካች ቁጭ እንዳሉ አንድ ያለ ቦታ እየመጣች እሳቸው ሊያስገቡ መጥተው ያችን ቦታ ይችን ቦታ የእሳቸው ልጆች እየመጡ ሲያዩዋትኝ የተጀመረ ቦታ ፈውሷ እያሉ እንደዚያ እያለ የሚሰራ የሚታወቅ ሰው እንጂ ስራዬ ብሎ ላሰራ ብሎ የተሰለፈ የለም።
እንግዲህ የዚህ ቦታ ታሪክ በአባቶቻችን እንደተገለጸው እንደሰማችሁት ነው። አጠቃላይ አመሰራረቱ፣ አመጣጡ፣ የቦታው የፈውስ ጸጋ እንዴት እዚህ እንደደረሰ አባቶቻችን የነበሩት አባቶች እንደተናገሩ ሰምታችኋል። እንግዲህ አሁን ይህ ቦታ ቀጣይ የሚሰራቸው አሁንም እየሰራቸው ያሉ የልማት ስራዎች አሉት። በአሁኑ ሰዓት የመጀመሪያው ስራችን ይህን የተጀመረ ቤተ መቅደስ በአጭር ጊዜ አጠናቀን ለአገልግሎት እንዲውል ማድረግ ነው። እናታችንን ከዚች ከመቃኛዋ ወደ አዲሱ ቤተ መቅደስ ቶሎ ጨርሰን ማዛወር ነውና የመጀመሪያው ልማታችን ይሄ ነው። ሌላ ወደፊት ልንሰራቸው ያቀድናቸው ስራዎች አንደኛ ይሄ የጸበሉ ቦታ እንደምታዩት አጥር የለውም። በደንብ ተገንብቶ ጸበሉ ቦታ ሳይሸራረፍ ጸበሉ በትክክል አገልግሎት እንዲውል ይህን መስራትና ይህን አጥረን ማስከበር ነው። ሁለተኛ እንደምታዩት ወንዙ በክረምት ውሃ ይሞላል፣ ወደ ቤተክርስቲያኑ ሊመጣ ይችላልና ልክ ይሄ እንደተገነባው እስከ ወዲያ ድረስ ይሄ ወንዙ ግንባታ ከመሬት ጀምረን እስከ ወዲያ ድረስ ገንብተን ወደዚህ መጠለያ እንዲሆን ለካህናት ማረፊያም ለቢሮም ለመጠለያም ይሄኛው እንዲያገለግል ጀርባው ግን ተገንብቶ ለቤተክርስቲያኑ ደህንነት እንዲሰራ የወደፊት እቅዳችን ነው። ሌላው እግዚአብሔር ይፈቅድ ወደፊት ይሄ ቦታው እንዳለ ይታረሳል። ዳገቱ ይሄ እንዳለ ታርሶ ዋሻዎች ይኖሩታል። የሱባኤ መግቢያዎች በቅዱሳን ስም የሚሰየሙ አንድ 18 ዋሻዎች ከዚህ ጀምሮ ይፈለፈላሉ። የወደፊት እቅዳችን ነው። ከዚያ እንግዲህ ቤተክርስቲያን ተተኪ ስለሚያስፈልጋት የአብነት ትምህርት የሚሰጥበት በወዲያ በኩል ሰፊ ቦታ አለ። ያው የካርታ ችግርም አለብን። ሙሉ ሙሉ ካርታው አልተሰጠንም። በአንዳንድ ችግር ምክንያት ተይዞብን ያለውና የካርታው ችግር እንዳለቀልን እንደወጣልን ወዲያ ያለው ቦታ ላይ የአብነት ትምህርት ቤቶች ዲያቆናት፣ ካህናት፣ መምህራን የሚፈሩበት ነገ ቤተክርስቲያኗን ተረክበው የሚያገለግሉ አገልጋዮች የሚወጡበትን የአብነት ትምህርት ቤትም ለመስራት እንግዲህ አስበናል። እንግዲህ ይህን ሁሉ የምናደርገው እጃችን ላይ የሆነ ነገር ይዘን ሳይሆን በእምነት ምዕመናንን ተስፋ አድርገን በአዲስ አበባም ያሉ ከአዲስ አበባ ውጭም ያሉ ከኢትዮጵያ ውጭም ያሉ ምዕመናን የቤተ ክርስቲያን ልጆች የኪዳነ ምሕረት ወዳጆች ወደፊት ያግዙናል፣ ይህን ቦታ በተለያየ መንገድ አይተው ያግዙናል ብለን የእነሱን እርዳታ ተስፋ አድርገን ነው ይህን ሁሉ ያቀድነውና ምናልባት በዚህ ቲዩብም እንዲሁም በዮቲሲም ተቀርጿል። ቤተሰቡን ይተላለፋል። በምህላው ጸሎት በ16 በመላው ዓለም ይተላለፋል። ይሄን ያዩ ምዕመናን እንደው ካላቸው እግዚአብሔር ከሰጣቸው በደስታ ማንም የሚሰጥ በደስታ ይስጥ ይላልና ሐዋርያው፣ በደስታ ካላቸው ነገር እንደው በኦንላይንም በዩቲዩብ በሌላም መንገድ እንዲያግዙንና ይሄን ያቀድነው እንድንሰራ።
የሞተ የተነሳበት ቦታ ነው። ይሄ ቀላል ቦታ አይደለም። ነገር ግን እንደምታዩት ነው። ካህናቱም ብዙ አገልጋይ አሉ፣ ረዳት የለ ምን የለ። አሁን ደግሞ ከዚህም በላይ ደግሞ ይሄ ህንፃ ቤተ ክርስቲያን ሲጀመር አሁን በዚህ ላይ እንግዲህ እንደው መድኃኔዓለም ኪዳነ ምሕረት ቢረዱ ነው እንጂ እነሱ የሚሰራውን የሚገድፈውን የሚረዳውን ቢያመጡት ነው እንጂ ምንም ገቢ የለም፣ ምንም የለም።
ህንፃውንም እየሰራን ያሉ አገልጋዮችንም ደሞዝ እየከፈልን ለመሄድ በጣም በጣም በመቸገር ላይ ያለችው ቤተክርስቲያኗ። ከተማ ዳር ነው ያለው፣ ግን ተመልካች የለውም፣ ብዙ አልተዋወቀም።
እና የሚረዳም ሰው የለም፣ ምንም የለ። እግዚአብሔርን አምነን ነው እንጂ እኛ መቼም መቼም እንደ ሁኔታው ነው። እንደ ይቺ ቤተ ክርስቲያኗ የሚረዳት የለም፣ ምንም የለም፣ ምንም ገቢም የለም፣ ምንም እንደው ምን ተስፋ ቅቡጽ አለ።
ያው እንደምታዩት እንደናንተ አይነት የተባረኩ እየመጡ ትንሽ እየጣሉልን ጀመረ። አቅም ቢኖረን እስካሁን ጨርሶ ነበር። በእናንተ ኃይልም ደግሞ እንደናንተ አይነት ካገኘ ነው በቅርብ ጊዜ ልንጨርስ እንችላለን። አሁን እንደምታዩት እየታገልን ነው። የለመትር አለ፣ የድንጋይ አለ፣ የጠጠር አለ፣ የአሸዋ አለ፣ የሲሚንቶ አሁኑ እንደምትሰሙት ነው፣ ብረት አለ። ይሄ ሁሉ እያጠረ እያጠረብን ስለሄደ ነው እንጂ እስካሁን ጨርሶ ነበር። ይሄንን በእናንተ በኩልም ይሄን አይታችሁ እርዳታ እንድታደርጉልን ነው።
አቅም ያለው ሰው፣ እግዚአብሔር የረዳው ሰው፣ እኛ አቅም የለንም። አቅም ያለው ሰው ቤተክርስቲያናችንን እንዲረዳልን እንዲደግፈን ደስ ብሎን እኛ የዚህ ሰፈር ነዋሪ ነን። ባለን አቅም በጉልበታችን፣ እኔ ባለቤቴ ትንሽ ታማሚ ሆኖብኝ እንጂ በጉልበቴ ብሰራ እኔ ደስታዬን አልችለውም። ስለዚህ አቅም ያለው ሰው ደግሞ እኛን እንደዚህ መንገድ እንደረዳን አሁንም እንዲረዳልን ተስፋ አደርጋለሁ።
ይህ የምትመለከቱት ስፍራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረዥም ዘመን በጸበልነት ስፍራ ሲያገለግል የነበረ፣ ብዙ ፈውስን የተሰራበት፣ እንዲሁም ለምጻሞች የነጹበት፣ ዕውራን የበሩበት፣ ጎባጦች የቀኑበት፣ ዛሬም ድረስ ከቦታው ብዙ ምእመናን በረከትን እያገኙ ይኸው እዚህ ደርሰናል። በማሩ እንዲሁም በጸበሉ ብዙዎች ተፈውሰዋል። ይህ ስፍራ ዛሬ ላይ ደግሞ በአዲስ ግንባታ በአዲስ ቤተ መቅደስ ስራ ብዙዎች እየተረባረቡ ይገኛሉ። በመላው ዓለም የምትመለከቱን እንዲሁም በሀገር ውስጥ ያላችሁ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ይህንን የፈውስ ስፍራ ሁላችሁም በመጎብኘትም እንዲሁም ደግሞ ቦታው ድረስ በመሄድ በረከትን በማግኘት ያለውን ነገር በማየት፣ መጽሐፍ እንደሚለው ሳያዩ የሚያምኑ ብፁዓን ናቸውና ማየት ማመን ነው፣ ለክርስቲያኑ አይሰራም። ነገር ግን እያሳየናችሁ ነው። እንደምትመለከቱት እምነቱ ማር፣ ከማሩም ደግሞ ጸበሉ ተበጥብጦ ብዙ ምዕመናንን እየፈወሰ ያለበት ሁኔታ ይገኛል። ስለዚህም ዛሬ መታችሁ በዚህ ስፍራ ላይ በረከትን እንድታገኙ የበረከት ድግስ ተደግሶላችኋል። ስለዚህ የምትመለከቷትን ህንፃ ቤተክርስቲያን ከፍጻሜ ለማድረስ ብዙ የሚያስፈልጉ ነገሮች አሉና እነዚህን አቅማችሁ በፈቀደ ሲሚንቶም ብረትም እንዲሁም ደግሞ ቦታው ድረስ በመምጣት ምን ያስፈልጋል ብላችሁ ጠይቃችሁ ቤተክርስቲያኒቷን ከፍጻሜ እንድናደርሳት ልዑል አምላካችን እግዚአብሔር ይርዳን።
ቦታዋ ጥሩ ናት፣ ታምሯን ብዙ ነው። ረዳት ግን የላትም፣ የላትም። አዎ የላትም።
ይህንን የሚመለከቱ ምዕመናን፣ ቅን ምዕመናን፣ እግዚአብሔር የፈቀደላቸው፣ አንዳንዴ ገንዘብ ኖሯቸው ለመስራት ምቹ ጊዜ ያላገኙ ምዕመናን ይኖራሉና እንደው ይህንን ያዩ ምዕመናን፣ ቦታውን በዚህ መልኩ ያዩ ምዕመናን የተቻላቸውን እገዛ እንዲያደርጉልን በኪዳነ ምሕረት ስም መድኃኔዓለም ስም ያው ተማጽኗችንን እናቀርባለን። እንደው ከረጅሙ ባጭሩ የቦታው አነሳስና የደረሰበት ሁኔታ ይሄን ይመስላል።
እግዚአብሔር ኢትዮጵያን ይጠብቅልን፣ የኢትዮጵያን ሰላም ያምጣልን። ምዕመናንም በያሉበት ከክፉ ነገር እግዚአብሔር ሰውሮ በሃይማኖት አጽንቶ ፍጻሜያቸውን ያሳምርልን ነው የምንለው።
እንግዲህ ወደ ኢቲአርት ሚዲያ ቤተሰቦች፣ በተለምዶ ቶታል 3 ቁጥር ማዞሪያ በምትባለው የፈለገ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን የነበረን ቆይታ ይሄን ይመስላል። ብዙዎቻችሁ አይታችሁት እንደወደዳችሁት እርግጠኛ ነኝ። መሀል ከተማ ያላችሁ እንዲሁም ሀገር ውስጥ ያላችሁ ይህንን ቦታ ተመልከቱት፣ ታተርፉበታላችሁ። ውጭ ያላችሁ ደግሞ እንግዲህ እኛ የምንለቃቸው ቪዲዮዎች የተከታተላችሁ ለሀገራችሁ መሪ ስትበቁ ይህንን ቦታ ተመልከቱት እንላለን። እንግዲህ አባቶች ያስተላለፉት ነገር አለ። ቤተክርስቲያን እየተሰራ ነው፣ የአቅማችሁን ደግፉን ብለዋል። እዚህ ስር ባለው የባንክ አካውንት እናንተም የቻላችሁትን መደገፍ ትችላላችሁ። አካውንቱ የገዳሙ አካውንት ነው። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። እኛን ለማግኘት ከኛ ጋር ደግሞ አንዳንድ ነገሮችን መስራት የምትፈልጉ ሰዎች ካላችሁ ደግሞ ታች ባስቀመጥነው የስልክ ቁጥር አድራሻ እየደወላችሁ እኛን communicate ማድረግ ትችላላችሁ። እንዲሁም ይሄ ቦታ ብትሄዱ ይሄ ቦታ እንዲህ አይነት ታሪክ አለው፣ እንዲህ አይነት በረከት አለው የምትሉትን ቦታ ንገሩን። ሄደን ጥሩ ፕሮግራም ሰርተን ወደ እናንተ መልሰን እናቀርባለን። የኢቲአርት ሚዲያ ፕሮግራሞች በአዲስ አቀራረብ በአዲስ አይነት አሁንም ከበፊቱ በይበልጥ ተሻሽለው መቅረባቸውን ይቀጥላሉ። እኔ ምን ያህል በንቲ ነበርኩኝ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።